ሰላም ሰላም guys፣ እንደምን ቆያችሁ? ውድ ቤተሰቦቼ፣ የምወዳችሁ የማከብራችሁ የዩቲዩብ ቻናል ተከታታዮች በሙሉ፣ ዛሬ ደግሞ አንድ class ውስጥ፣ አንድ የታጠረች class ውስጥ አይደለም ያለሁት፣ ስቴዲየም ነው ያለሁት እና እስኪ ስፖርት ስሰራ ላሳያችሁ፣ vlog ልስራላችሁ ብዬ በማሰብ እንደምታዩት እንግዲህ ስቴዲየም ነው ያለሁት። በጣም ሌሊት ስለሆነ ላይታያችሁ ይችላል። በጣም ሌሊት ነው እንደምትመለከቱት። እኔ ቀድሜ መጥቼ ነው እንጂ ይታያችኋል። ከኋላ ከኋላ ይታያችኋል አይደል? ሌሊት ነው። በጣም ቀድሜ ነው የመጣሁት። ስለዚህ ብዙም እንትን ላይል ይችላል። ይኸው እስኪ ከፍ እያልኩ ላሳያችሁ። ይኸው በጣም ቀድሜ ነው የመጣሁት። ያው ከበስተጀርባዬም እንደምታዩት ሙሉ ሜዳ ነው፣ የእግር ኳስ ሜዳ ነው። ዙሪያው ደግሞ ሩጫ ለሚሮጡ ሰዎች የሚሆን ቦታም አለ ማለት ነው፣ space አለ። ዛሬ እንግዲህ እዚህ የመጣሁበት ምክንያት አለ፣ የራሴ የሆነ ምክንያት። አንዳንድ ጊዜ ምን አለ መሰላችሁ guys፣ ከስፖርት ስትሰሩ ከላባችሁ ጋር አብሮ የሚወጣው ብዙ ትዝታዎች ይኖራሉ፣ ብዙ feeling ኦች ይኖራሉ እና እኔም ደግሞ ከምሰራው ስፖርት ጋር፣ ዛሬ ከማደርገው exercise training ጋር አብሬ ላወጣው የምፈልገው የራሴ የሆነ negative energy አለ ማለት ነው። እና አንዳንድ ጊዜ ሰዎች negative energy ያቸውን የሚያወጡት ባልሆነ ቦታ ላይ ነው፣ አልባሌ ቦታ በመሄድ ነው negative energy ያቸውን የሚያወጡት። እና why not? እንግዲህ ወንድ ከሆንክ በተለይ ይህን ወንዶች እያያችሁት ከሆነ ለምንድን ነው በእንደዚህ አይነት ነገር ላይ ራሳችሁን የማትከቱት? Negative energy ከተለያየ direction ሲመጣ ራሳችሁን የሚጎዳ ቦታ ላይ መገኘት የለባችሁም። ስለዚህ እኔም ደግሞ እንደምታዩት በጣም early ነው የመጣሁት። Early መጥቼ ስፖርት መስራት በጣም ያስደስተኛል። ምክንያቱም ማንም ሳይኖር፣ ማንም የሚረብሻችሁ ሳይኖር መጣችሁ እንደ mood ኣችሁ ሰርታችሁ ከዛ early ደግሞ መመለስ ማለት ነው እና እንደዛ ስለምወድ ነው የመጣሁት ቀድሜ ማለት ነው። እና ምን ላደርግ ነው መሰላችሁ፣ ስፖርት ስሰራ ባሳያችሁ ደስ ይለኝ ነበረ የምር። በተለይ ያለ equipment የሚሰሩ ስፖርቶችን ነው እኔ የምሰራው። ምንም አይነት equipment ሳያስፈልገኝ በራሴ running ሊሆን ይችላል። Running ደግሞ ስል ግዴታ ይሄ long run ብቻ አይደለም፣ sprint ም አለ። Sprint exercise ም በጣም ነው የምወደው። Even ለሱ ብዬ ነው አሁን ራሱ early የመጣሁት። ስለዚህ sprinting እንሰራለሁ። ባሳያችሁ ደስ ይለኛል፣ ግን አይመችም። ትንሽ ካሜራውን ይዞ መሮጥ ምናምን አይመችም። ለዛ ነው ማላሳያችሁ። ያለ equipment የሚሰሩ push up፣ pull up፣ sit up አሉ ነፍ ማለት ነው። እና እነሱን እነሱን ነው የምሰራው። So ስፖርት ጥሩ ነው ወዳጄ። ሌላው ደግሞ አንዳንድ የምትነግሩኝ ነገሮች አሉ። ትላንትና FB ላይ post ያደረኩት መረጃ ነበረ። FB ላይ ማለት ነው post አድርጌ ነበረ የሆነ መረጃ እና ምንድን ነው አብዛኞቹ ሰዎች አይተውት ሌሊቱን ላላስቀምጥ ብለውኝ እየደወሉ ሲጠይቁኝ ነበረ። ያው ለማወቅ ካላቸው ጉጉትና ራሳቸውን ለማሻሻል ካላቸው ትልቅ ተነሳሽነት እንደሆነ ገብቶኛል። Relationship ውስጥ ብዙ አይነት ሰዎች ብዙ አይነት ጥያቄዎችን ይጠይቁኛል። እንደዚህ እንደዚህ አጋጥሞኛል፣ እንደዚህ እንደዚህ እንትን ብሎኛል፣ እንደዚህ ምናምን ከወንዶችም ከሴቶችም side ይመጣልኛል እና FB ላይ ደግሞ እንደምታውቁት በእንደዚህ አይነት ጉዳይ ላይ፣ relationship ጉዳዮች ላይ አንዳንድ ነገሮችን ለሰዎች share አድርጋለሁ። እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው እያልኩኝ ማለት ነው። Normally የምታውቋቸው ናቸው፣ በ experience ያሳለፏችኋቸው ናቸው። ነገር ግን አንዳንዶቻችሁ ደግሞ እድሜያችሁም ትልቅ ሆኖ ምናልባት የማታውቋቸው ሊሆን ይችላሉ። ምክንያቱም ይሄ experience ጉዳይ ስለሆነ ማለት ነው እንጂ የእድሜ ጉዳይ አይደለም። እድሜው ትልቅ ስለሆነ ያውቃል ማለት አይደለም። እና በዛ ጉዳዮች ላይ እየተነጋገርኳችሁ ነበረ ይመስለኛል። እስኪ warm up እያረኩ ላውራችሁ፣ ምክንያቱም ጊዜም የለምና warm up ምናምን እያደረግኩ ላውራችሁ። እንግዲህ እንደማትቀየሙኝ ተስፋ አደርጋለሁ ቤተሰቦቼ። Warm up እያደረግኩ ባወራችሁ ጥሩ ነው፣ ምክንያቱም ከአሁኑ ሰዓት ጀምሮ ሰውነቴን በማሞቅ ጥሩ ነው እና ብዙ አይነት ጥያቄዎች መጥተውልኛል። በጣም ነፍ አይነት ጥያቄዎች። ከመጡልኝ ጥያቄዎች መካከል እንግዲህ አንደኛው ሴት ናት። እንዴት ነው forget ላደርግ የምችለው፣ ከ breakup በኋላ እንዴት ነው forget ላደርግ የምችለው ብላ ጠይቃኛለች። Well፣ እንግዲህ በነገራችን ላይ ማስታወስ እንጂ የሚከብደው forget ማድረግ በጣም ቀላል ነው። አንቺ ልትረሺው የምታስቢውን ሰው መርሳት በጣም ቀላል ነው። የሚከብደው ማስታወስ ነው። እና ልትረሺው የምታስቢውን ሰው whatever it is፣ ex ሽ ሊሆን ይችላል or something ሊሆን ይችላል፣ ይህን ቪዲዮ እየተከታተልሽ ሊሆን ይችላል እና መርሳት ቀላል ነው፣ ትረሺዋለሽ። ሌሎች መስራት ያለብሽ ስራዎች ላይ ትኩረት በማድረግ ማለት ነው። ግን ለምን መርሳት እንደፈለግሽ አልነገርሽኝም። ያው ሴቶች ደግሞ በባህሪያችሁ ቶሎ አትረሱም ማለት ቶሎ የመርሳት እንትን የላችሁ፣ ቶሎ የሚረሳ አይምሮም የላችሁም። ምክንያቱም situation ኦችን ቁጭ ብላችሁ ማሰላሰል ምናምን ይመቻችኋል። ቁጭ ብላችሁ ታያላችሁ ከተለያዩ angle ኦች፣ ይሄ ነገር እኮ እንዲህ ነበር፣ እንዲህ ነበር ምናምን እያላችሁ ታያላችሁ እና ቶሎ የመርሳት ነገሩ የላችሁም። ቢሆንም ግን እንዴት ነው የምረሳው ብለሽ ስለጠየቅሽኝ፣ ያው ለጠየቅሽኝ ያህል መርሳት ይቻላል። ግን normally please እስኪ ባካችሁ እኔ እንደዚህ የሚለያይ ነገር ባትጠይቁኝ ጥሩ ነው። ግን በቃ አንቺን busy የሚያደርጉ ስራዎች ይኖራሉ። እነዛ busy የሚያደርጉ ስራዎች ላይ በመሳተፍ በመስራት መርሳት ትችያለሽ። So ይህን ቪዲዮ እየተከታተልሽ ከሆነ ሌላ ቪዲዮ ማየትም አይጠበቅብሽም። ሌሎች የሰሩት ሰዎች ቪዲዮ ማለት ነው። በቃ አንቺን busy የሚያደርጉ ስራ እየሰራሽ የሆነ ነገር ላይ ተፍ ተፍ እያልሽ መርሳት ትችያለሽ ማለት ነው። ሌላው ደግሞ ከወንድ የመጣልኝ ጥያቄ አለ። በነገራችን ላይ time ኤን እየበላችሁብኝ ነው guys። በጣም እችን early time እፈልጋታለሁ። ይታያችኋል እዛ ጋ ያለው ጨለማ። በቃ በዚህ ጨለማ በቃ እየሮጥኩኝ ራሴን warm up አድርጌ ከዛ በኋላ ተንቀሳቅሼ ምን ብዬ sprinting exercise ን በጣም ነው የምፈልገው የምወደው። እሷን exercise ን ሰርቼ early ነው መግባት የምፈልገው ወደ ቤቴ ማለት ነው። እና ያው ለእናንተ ስል time ኤንም ዋጋ እየከፈልኩ ነው ማለት ነው። እሺ፣ ያው ስለምወዳችሁ ነው ቤተሰቦቼ። እና ከወንድ ደግሞ ጥያቄ መጥቶልኝ ነበረ። እኔ ያቀረብኳት ሴት እየኮራች አስቸገረችኝ እና ደግሞ something like character ዋ የወንድ ነገር ነው ማለት ልክ እንደ ወንድ ኳስ ምናምን ጨዋታ እንትን ትላለች፣ ታያለች ምናምን። Even profile ሏን ብታየው በቃ ማንቸስተር ነው፣ ቼልሲ ነው፣ ሊቨርፑል ነው ምናምን፣ ልክ እንደ ወንድ ነው በቃ ኳስ የምትደግፈው፣ ምን የምትለው የምታየው ምናምን አለኝና በቃ character ሯ ሁላ የወንድ ነው አለኝ። በቃ ልጅቷ ማለት ነው። እና አልኩት። ከዛ በቃ እኔ ያው የፍቅር ጉዳይ ሆኖብኝ ነው እንጂ ብዙም ያልተመቻቹኝ ነገሮች ምናምን አለ አለኝ። Brother፣ እንዲህ እያሾፍክ ነው እንዴ? እየኖርክ ያለኸው እኮ ሁለት life እኮ አይደለም ያለህ፣ አንድ life ነው ያለህ። እየኖርክ ያለኸው ምድር ላይ ነው፣ reality ላይ ነው። ገብቶሃል አይደለ? ስለዚህ ወንዳ ወንድ መሆኗን እያወቅክ even ከወንድ እኩል እንደዚህ አንዴ ሊቨርፑል፣ አንዴ ማንቸስተር፣ አንዴ አርሰናል እያለች እየደገፈች እንትን የምትለው already እቺ ወንድ ሆናለች። ገብቶሃል? ስለዚህ ለ life የምትፈልጋት ከሆነ፣ ለትዳር ሳይሆን ያው ለአዳር ነገር የምትፈልጋት ከሆነ ይቻላል ከእሷ ጋር አብረ መሆን። ግን የትዳር ህይወትህን ለመመስረት ግን አትሆንህም brother። እኔ ከዚህ በፊት ፌስቡክ ላይም ነግሬያችሁ ነበረ። ምን ብያችሁ ነበረ መሰላችሁ? ሴቶች ሴት ሲሆኑና ወንዶች ደግሞ ወንድ ሲሆኑ በጣም ያስደስታል። ሴቶች ሴት መሆን ያለባቸው እንጂ ሴቶች ዘለው የወንድ character ሲኖራቸው ደስ አይልም። Of course ይሄ በታሪካችንም እኛ ኢትዮጵያውያኖች ከኢትዮጵያም ውጭ ያለ በታሪክ ውስጥ በቃ በዓለም ታሪክ ውስጥ ሴቶች ሴት ሆነው ሲገኙ ነው more attract የሚያደርጉት። ወንድም ደግሞ ወንድ ልጅ ሆኖ ሲገኝ ነው attract የሚያደርገው እንጂ ሴት ልጅ ልክ እንደ ወንድ ልጅ ስትሆን የምሬን ነው የምላችሁ በጣም ይሄ it is shameful። ስለዚህ በነገራችን ላይ ሴቶች እንደዚህ አይነት ጸባይ የሚመጣባቸው ከምን አይነት አንጻር እንደሆነ ታውቃላችሁ? እውነቱን ለመናገር ያህል ሴት ጓደኛ የሌላቸው ሴቶች ናቸው። አብዛኛውን ጊዜ አይታችሁ ከሆነ ሴት ጓደኛ የሌላቸው ሴቶች የሚውሉት የሚያመሹትም ብቻ በቃ whatever it is የሚቆዩት ከወንዶች ጋር ነው። በተለያየ አጋጣሚ ማለት ነው። ሴት ጓደኛ ስለሌለቻቸው ጓደኛ አድርገው የሚይዙት ወንዶችን ነው። ወንዶች ደግሞ የሚገኙበት ቦታ ይታወቃል አይደል እንዴ? በተለይ አንዳንድ ጭስ ወንዶች ከሆኑ መጠጥ ቦታ ይገኛሉ። አንዳንድ እንደዚህ ስቴዲየም ውስጥ እየተገኙ ኳስ ያያሉ፣ DSTV ቤት ይገባሉ። ወንዶች በቃ ወንድ ስለሆኑ ነው። ስለዚህ ሴቶች ከወንዶች ጋር በሚውሉበት ጊዜ እነዚህን አይነት ጸባዮች ፈልገውም ይሁን ሳይፈልጉ ይጋባባቸዋል ማለት ነው። ወደ ውስጣቸው ይገባል እና እንደዚህ አይነት ጸባይ ወደ ውስጣቸው በሚገባበት ጊዜ ደግሞ ወንዳ ወንድ character ማሳየት ይጀምራሉ ማለት ነው። ገባችሁ ቤተሰቦቼ? ወንዳ ወንድ character በቃ ያሳያችኋል። እንደ ወንድ ይሄድ እንደውም አንዳንዶቹ ሁላ ሲሄዱ አይታችኋል። በቃ ልክ እንደ ወንድ ነው ምናምን እንዲህ ምናምን እያሉ የሚሄዱትና እንዲህ 50 Cent ምናምን ነገር ነው የምትሏቸው እና ገራሚ ገራሚ ሰዎች አሉ። እና brother ምንድነው ለአዳር የምትፈልጋት ብቻ ከሆነ ነው እንጂ ለ life ህ እንደዚህ አይነት ሴት በህይወት ውስጥ በትዳር ህይወት ውስጥ እንደዚህ አይነት ሴት አታስፈልግም። Already እሷ ወንድ ሆናለች። ስለዚህ እያፈርክበት የምትቀጥለው አይነት ትዳር ሊሆን አይገባም። ወይም ደግሞ በቃ አለ አይደል confidence ሳይሰጥህ ከእሷ ጋር መሆን እንዲሁ ስለምትወዳት ብቻ ወንድ ወንድ መሆን እችላለሁ ብለህ የምትገባ ከሆነ አይምሰልህ። ምክንያቱም በኋላ ላይ ደህና አድርጋ የምድር ሲኦል ውስጥ ስታስገባ ነው የምትለውና ብታቆመው ጥሩ ነው። ለማንኛውም guys እስኪ warm up ሳደርግ ላሳያችሁ። ከዛ sprinting የሚቻል ከሆነ sprint ም እያደረግኩ ላሳያችሁ። ወሬ ያበዛውባችሁ መሰለኝ።
One time. Let's go. About to hit the gas for a minute, no cap, no limit. I attack till I finish that track, then I get it, got my cash all liquid, never pass my limit. Too fast when I'm spitting, read it back, now they get it on. Flipping that switch as I'm hitting these bars like a gift. I spit like I'm slipping gold bars to these kids, no kidding. I've been winning this and getting my best life, dinner while I'm hitting on a mission. Ooh, spicy, I know they like me, but I got a wifey, she be real nice to me. No one works like me, got a different mind, see, my rate is pricey, got a different psyche. Ooh, lyrics are icy, living life nicely, very precisely, living divinely, manifest wisely. All I know is that I've been living for the sightseeing. Been around the world for a visit, first class ticket, man, I'm in it, man, I'm winning, I don't have no limit. If I want it, then I get it, if she want it, then she get it. I ain't never done, finished, I'ma give it. I've been giving first place, I've been winning six shots, it's spinning, but I still keep ripping and I still keep hitting two weights, I'm splitting all in, I'm risking it all, yeah, I don't ever fall, yeah, but if I do, I get back up, stand tall, yeah, I want it all, yeah, a good life, I don't think small, yeah, I'ma be big one day, see me taking off runway, my name up in lights someday, looking at a crowd that loves me, yeah, I came here to play.
I'm lucid, I'm not losing. This life is one I'm choosing. I don't stop, I keep moving. Just watch me as I prove it. Oh.
እና ማለት ነው guys፣ መጀመሪያ ነግሬያችሁ እንደነበረው ከምትሰሩት ስፖርት ጋር ከላባችሁ ጋር የሚወጡ ብዙ negative energy ዎች አሉ። ማስወገድ የምትፈልጓቸውን፣ ማስታወስ የማትፈልጓቸውን ነገሮች ማስወገድ ትችላላችሁ። Easily ስፖርት እየሰራችሁ፣ ራሳችሁን relax እያደረጋችሁ ማስታወስ የማትፈልጓቸውን bad feeling ኦቻችሁን ከላባችሁ ጋር ግፍ አድርጋችሁ መውጣት ትችላላችሁ። እኔም እንግዲህ እዚህ ዛሬ ለመጀመሪያ ጊዜ መጣሁላችሁ። ከዚህ በኋላ ያው እዚህ አካባቢ ፖድካስትም ይሁን ምንም አይነት እንደዚህ የቪዲዮ ቀረጻ አልሰራም። ይህንን ቪዲዮ ዛሬ የሰራሁበት ምክንያት ምንድን ነው? Just ለ memory እንዲቀመጥ ነው። Memory ሆኖ እንዲቀመጥልኝ ስለምፈልግ ነው። At any time ገብቷችኋል አይደል? ሰው በጊዜ ሂደት ያው ሰው ነንና እንደ ሰው እናረጃለን አይደለ? ሁሌም ወጣት እንደሆንን አንቀርም። ስለዚህ ምናልባት ያኔ ጥሩ የሚጠቅም story ይሆነኛል ብዬ ስለማስብ እያንዳንዷ ቀን ላይ ያለችውን life ኤን ማጣጣም ስለምፈልግ ነው። ስለዚህ negative energy ዎቼ እኔን overcome እንዲያደርጉኝ አልፈልግም። Okay። ስለዚህ ማንም ሰው እየመጣ የሆነ negative ነገር እንዲጭንባችሁ አትፍቀዱለት። ሰው ሁሉም በራሱ ዓለም ነው ያለው። ስለዚህ ከራሱ ዓለም ተነስቶ ከተለያየ ካለበት angle ተነስቶ የሚመጣ ሰው ነው ያለውና አትፍቀዱላቸው። እሺ፣ ማንም ሰው መጥቶ ስለ እናንተ negative እንዲያወራ፣ ስለ እናንተ መጥፎ አመለካከት እንዲኖረው አትፍቀዱላቸው። Just እናንተ የህይወታችሁ CEO ናችሁ። አንድ ድርጅት የራሱ CEO እንዳለው መስራች ማለት ነው። እናንተም የህይወታችሁ መስራቾች ናችሁ። ስለዚህ የፈለጋችሁትን ማባረር፣ የፈለጋችሁትን መቅጠር ትችላላችሁ። ስለዚህ ማንም ህይወታችሁ ላይ መጥቶ feeling ኣችሁ እንዲቀያየር፣ ደስተኛ ሆናችሁ ከነበረ አንድ ሰው ስለመጣ ብቻ ደስታችሁን ማጣት የለባችሁ። ገብቷችኋል አይደል? ስለዚህ sprint ሳደርግ ምናልባት ጨለማ ካልሆነ የሚታያችሁ ከሆነ አሳያችኋለሁ። ያው ካሜራው በጣም ይንገጫገጭ ይችላል ወይም ወደዚህ ወደዛ ሊል ይችላል። ግን ያው እስቲ ባሳያችሁ ደስ ስለሚለኝ ነው። በነገራችን ላይ push up ን አይታችሁታል እንዴ? Push up፣ እስቲ push up ስሰራ ላሳያችሁ።
I'm a kingpin of a meaning, taking souls at the depths of the fear and I teach them. There's meaning, life's in seasons. Find your will, yeah, find your reason. Be a demon, go and seize it. Live your life how you want, live it just how you please it. No weakness, we defeat this. In our mind over time, we become, we believe it. Oh, I just wanna be a free man. Need a plan that can teach me how to be man. How to think, what to do, what to be in. Make moves, be the change in my own hands. Follow through, do.
እስኪ የምወደውን exercise ደግሞ sprint የሚባለው exercise ስሰራ ላሳያችሁ። ምናልባት እንትን ላትሉት ትችላላችሁ፣ የምታውቁት ትኖራላችሁ። ግን maybe ደግሞ ለማታውቁት ሰዎች sprint የሚባለውን exercise እየሰራው ባሳያችሁ በጣም ደስ ይለኛል። እንዳያችሁኝ እንግዲህ ትንሽ warm up ኤንም ጨርሻለሁ፣ push up ኤንም ምናምን ሰራርቻለሁ። አሁን እንግዲህ እንደምትመለከቱት ትንሽ ሱምሱማ ነገር እያደረግኩ ነው። ጨለማ ሊሆን ይችላል ትንሽ ጨለማ ቢሆንም ያው ደስ አይልም፣ ግን ከኋላ background ያለው light guys የምር በጣም ነው ደስ የሚለው። እና life ን አንዳንዴ እንደዚህ enjoy ካላደረጋችሁበት በኋላ ላይ አንዴ ብቻ እንደምትኖሩ አስታውሱ። እና life ን እንደዚህ enjoy ካላደረጋችሁበት normally እንትን አይልም ማለት ነው። Okay፣ ሳታጣጥሙት ነው የምትሞቱት የምታልፉት። ስለዚህ life ን already enjoy ብታደርጉት ጥሩ ነው፣ ከአሁኑ ጀምራችሁ ማለት ነው። ስለዚህ sprint የሚባለው እንግዲህ ምንድን ነው? በጣም በከፍተኛ ሁኔታ ፍጥነት ጨምራችሁ ስትሮጡ ማለት ነው። በጣም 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 በከፍተኛ ፍጥነት ራሳችሁን high pressure ላይ አድርጋችሁ body ያችሁ፣ ሰውነታችሁ በሙሉ በተለይ አጥንታችሁ ትልቅ ስራ የሚሰራበት የስፖርት አይነት ነው ማለት ነው። እና guys እንደምትመለከቱት እንግዲህ ምናልባት ካያችኋቸው ሰዎችም እየመጡ ነው አሁን። ምክንያቱም already ጊዜው እንትን ብሏል፣ እንደ መንጋት ነገር እያለ ነው። ለእናንተ የከፈልኩት sacrifice ነው ይሄ ሁሉና background ኡን ወድጄዋለሁ guys፣ I swear በጣም ወድጄዋለሁ። እግዚአብሔርን በጣም ይህን background ይህን memory አልረሳውም። ይታያችኋል ከኋላ አልረሳውም መቼም በጭራሽ ማለት ነው፣ በሞት አልረሳውም። በጣም ደስ የሚል የማለዳ color ነው እያየሁ ያለሁት እና so amazing፣ በጣም amazing። Life ኣችሁን አጣጥሙ guys። ማንም በህይወታችሁ ላይ መጥቶ መጥፎ አሻራ እንዲጥል አትፍቀዱለት። ማንም ሰው ማለት ነው። እሺ፣ አንዴ ነው የምትኖሩት። አንዴ ስትኖሩ ደግሞ ማድረግ ያለባችሁና መስራት ያለባችሁን ስራ ሰርታችሁ ብትሞቱም አይቆጫችሁም guys። እሺ፣ እና ከኋላ ያለው light amazing። ለማንኛውም ተከተሉኝ እስኪ። አሁንም ቢሆን እንትን እያደረኩኝ ነው የሚሄደው፣ ቀስ እያደረኩኝ ነው የምሮጠው። ነገር ግን ቪዲዮን ለማቋረጥ እገደዳለሁ፣ ምክንያቱም ትንሽ አስቸጋሪ ነው፣ የሚቀርጽ ሰው ከሌለ በስተቀር ትንሽ ያስቸግራል። ሰው የሚቀርጽ ሰው ከሌለ በስተቀር እኔ ብቻዬን እንደዚህ እየሮጥኩኝ መቅረጽ አልችልም። ሁለት ስራ በአንድ ላይ መስራት አልችልም። ለዛ ነው። እንደምታዩት እየነጋ ነው።
እኔም እንግዲህ የምወደውን exercise sprinting exercise ልሰራ ነው guys። እንግዲህ የዛሬውን vlog ኤን እዚህ ላይ ነው የምቋጨው። ከመቋጨቴ በፊት ግን አንድ የምላችሁ ነገር አለ። Never give your energy to other person to control you። የራሳችሁን energy ለሌሎች አትስጡ፣ እንዲቆጣጠሯችሁ አትፍቀዱላቸው። Anyone ማንም ሊሆን ይችላል፣ አትፍቀዱላቸው። እሺ፣ እናንተ ራሳችሁን በራሳችሁ develop ማድረግ ነው እንጂ ሌሎች energy ያችሁን እንደፈለጉ እንዲቀያይሩት፣ mood ኣችሁ እንዲበላሽ አትፍቀዱላቸው። አንዴ ነው በዚች ምድር ላይ የምትኖሩት፣ አንዴ ነው የተሰጣችሁ እድል። ስለዚህ ከእናንተ ጋር ከእናንተ ባህሪ ጋር የሚሄደውን ብቻ accept ማድረግ ነው ያለባችሁ። ስለዚህ እንግዲህ የዛሬው vlog ይሄን ይመስላል። እኔ ከወዲሁ ነው የምለያችሁ። በጣም ከልብ ከልብ ነው የምወዳችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። So እዚህ ጋር አቋርጥና ቪዲዮዬን ተመልከቱት። Background ኡን በእናታችሁ amazing amazing። ኧረ እኔ ፎቶ ፎቶ ማነሳበታለሁ እና እዚህ ላይ አቋርጣለሁ። ቤተሰቦቼ በጣም ነው የምወዳችሁ። ስለተከታተላችሁኝ እስከዚህ ሰዓት ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ሰላም።